ሰላም ሰላም፣ የተወደዳችሁ የተከበራችሁ ቡናቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልን እንግዲህ የዛሬው አስደንጋጭ እንበለው ወይም አሳዛኝ እንበለው ብቻ በአፍሪካ አንድነት ድርጅት ዋና መቀመጫ በሀገራችን በኢትዮጵያ ዋና ከተማ በመዲናዋ አዲስ አበባ የመሬት ንዝረት ተከስቷል። ይህ የመሬት ንዝረት መከሰት ለብዙዎች አስደንጋጭ ክስተትም ነው ብለዋል። እንግዲህ አዎ፣ ከእንደዚህ አይነት አደጋ እግዚአብሔር ይጠብቀንን። መሬት ከከዳች ወዴት ይደረሳል? ፊት ለፊት የተጋጠሙትን ጠላት ምናልባት እስከተቻሉትም ድረስ ሊፋለሙት ይቻሉታል። ተፈጥሮ ከከዳ ግን ተፈጥሮን መጋፈጥ፣ ተፈጥሮን መሟገት፣ ተፈጥሮን ማሸነፍ አይቻልምና ለምሳሌ አንዳንድ ድንገተኛ የሚደርሱ ማዕበል፣ ከተማ የሚወጡ ማዕበል ብዙ ጉዳት ያስከትላሉ። እንዲሁም ደግሞ የመሬት መንሸራተትና መደርመስ ሲያጋጥም የሰው ልጅ ለአስከፊ ጉዳት ይዳርጉታል። አስከሬኑን እንኳን ለማውጣት እስከሚቸግር ደረጃ ድረስ ያደርሳል። እንደዛ አይነት አደጋዎች በጣም እጅግ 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 ከባድ ነው። እናም እንግዲህ ዛሬው መረጃችን ብቻ እግዚአብሔር ይጠብቀን ከእንደዚህ አይነት መሰል አደጋዎች ማለት ነው። ዛሬ መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ከ10 ሰዓት ከ10 ደቂቃ አካባቢ በአዲስ አበባ በተለያዩ አካባቢዎች ከፍተኛ የመሬት ንዝረት ደርሷል። በአዲስ አበባ ከተማ በተለይ በየካ አባዶ፣ አያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየም እና አፓርትመንት ነዋሪዎች በመሬት ንዝረት አደጋው ተረብሸው ከቤታቸው ውጭ መሆናቸውን የተለያዩ ሚዲያ የደረሱ የስልክ መልእክቶችን ለማረጋገጥ ተችሏል ይላል። እንግዲህ በሬክተር ስኬል 4.9 እንደተመዘገበ የተነገሩ የመሬት መንቀጥቀጥ የተሰማባቸው አዲስ አበባ፣ አማራ ክልል፣ ሰሜን ሸዋ ዞን፣ ደቡብ ወሎ፣ ደሴ፣ ኮምቦልቻ፣ አፋር ክልል፣ ፈንታሌ፣ ኦሮሚያ፣ ምስራቅ ሸዋ ናቸው ተብሏል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ልዊ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጡ ተሰምቷል። እዚህ አዲስ አበባ እየተከሰተ አይደለም፣ በመሬት ውስጥ ተጉዞ መጥቶ ነው እነዚህ ህንፃዎችን አንቀጥቅጧል ብለዋል። እንግዲህ ይሄ ግራ አጋቢ ዜና ነው። በመሬት ውስጥ መጥቶ ህንፃ አንቀጥቅጧል መባሉ ይሄ ትንሽ ግራ አጋብቷል። ባለሙያዎች ይመርምሩት። ለማንኛውም ይህን መረጃ ማለት ነው። እንግዲህ ውስጥ ለውስጥ የመጣው መሬት ማንቀጥቀጥ ከአማራ ክልል ተነስቶ ወይም ደግሞ ከፈንታሌ ከኤርታሌ ተነስቶ አዲስ አበባ ውስጥ ለውስጥ ተጉዞ ማለት ነው ህንፃ የሚያንቀጠቅጥ፣ እንግዲህ ይሄ ለባለሙያዎች ትቻለሁ። Okay፣ ወደሚቀጥለው እሄዳለሁ። በሬክተር ስኬል 4.9 ነው ያገኘነው። ይህ ከፈንታሌ የሚባል ተራራ አለ። ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይሄ ብቻ ነው። ሰውም ይረጋጋ። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜን እና ሰሜን ምስራቅ ያሉ የአዲስ አበባ የተለያዩ ቦታዎች ተከስተዋል። ተረጋጉም ብለዋል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ልዊ። በነገራችን ላይ በያዝነው መስከረም ወር በአፋር ክልል በሬክተር ስኬል 4.5 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስና ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ገልጸው ነበረ። በደቡባዊ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ፕሮፌሰር አታላይ አየለ ገልጸዋል።
ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 ወይም ሪድ መሬት የተመዘገበው ባለፈው ሐሙስ እኩለ ሌሊት 6 ሰዓት ከ36 ደቂቃ ላይ መሆኑን አንስተዋል። የመሬት መንቀጥቀጡ እስከ አዲስ አበባ ከተማ ድረስ ንዝረቱ መሰማቱን ተነግረዋል። የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፈንታሌ ዶፈን እሳተ ገሞራ በተራራው በቆላማ መጋጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል። ጉዳቱ ስለማድረሱ ግን መረጃ የለም ነው ያሉት። እንግዲህ ይሁን እንጂ በአዲስ አበባ ከተማ አንድ ደቂቃ ያልሞላ የመሬት ንዝረት መከሰቱ ክስተቱ አስደንጋጭ አድርጎታል። ጥንቃቄ ለማንኛውም ህዝቡ ደግሞ የሚቻለውን ያህል ጥንቃቄ ያድርግ ሲሉ የጥንቃቄ መልእክትንም አስቀምጠዋል። አንደኛ፣ ከቤት ውጭ ከሆነ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅ እና ገላጣ ሜዳ አካባቢ መቆየት ይላሉ። እንግዲህ ጥንቃቄ ሁለት፣ በቤት ውስጥ ከሆነ በበር መቃኖች፣ በኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ። የጋዝ ምድጃዎች በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ። ሶስተኛ የጥንቃቄ መልእክት ብለዋል። እንግዲህ በትክክል ህንፃዎች ውስጥ ከሆነ ከህንፃዎቹ ለመውጣት አለመሞከር፣ አሰንሰር ወይም ሊፍት ማለት ነው። እንግዲህ ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ። አራተኛ የጥንቃቄ መልእክት፣ መኪና እያሽከረከሩ ከሆነ ኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችን፣ ሽቦዎችን አካባቢ አለመቆም። የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ይላሉ። በመጨረሻም እግዚአብሔር ይጠብቀን ከእንደዚህ አይነት መሰል አደጋዎች። እንግዲህ የመሬት መንሸራተት አደጋ በባለፈው በሚያሳዝን ክስተት አሳልፈናል ጎንደር ላይ እና ወደ ጋም ጎፋ ማለት ነው። እና በጣም በሚያሳዝን ሁኔታ ብዙ ሰዎችን አሳጥቶናል። እግዚአብሔር ከእንደዚህ አይነት መሰል አስደንጋጭ፣ አሳዛኝ ወይም ደግሞ ድንገታዊ ከሆኑ የተፈጥሮ አደጋዎች ይጠብቀንን በማለት እኔ ዛሬው ፕሮግራሜን እዚህ ላይ ቋጫለሁኝ። ስለነበረን ቆይታ እጅግ አርጌ አመሰግናለሁ። እንግዲህ ጉና ቲዩብ ምርጫችሁ ይሁን እና ምርጫችሁ አድርጋችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ዩቱቤን like፣ subscribe፣ share በማድረግ ቤተሰብ ይሁኑ እንላለን። Bye bye። እወዳችኋለሁ ከጎኔ ስለምትሆኑና ስለምታበረታቱኝም ጭምር ማለት ነው። Okay፣ እንግዲህ እግዚአብሔር ሀገራችንን ሰላም ያደርግልን። የእኛም አልናት፣ ኬኛም አልናት፣ የእነሱም አልናት፣ የእኛም አልናት። ተጋተትንባትም ሀገራችንን ከምንም በላይ ሰላም ያደርግልን። ሰላም ለወገናችን፣ ሰላም ለሕዝባችን፣ ፍቅርና መጓደድን ያድለን ያድለን ያድለን። መዲናችንን ከተማችንን ይጠብቅልን ይጠብቅልን ይጠብቅልን። እንግዲህ መልካም ጊዜ። ወዳችኋለሁ ወዳችኋለሁ። አው ምንም ምንም የሰው ልጅ በእውነት በእንደዛ አይነት ደግሞ አሳዛኝ ክስተት በእውነት በእውነት ይጠብቀን ይጠብቀን። Bye bye።